ሁላችንም አንደኛ ቆሮንቶስ ምዕራፍ 2 እናወጣና እሱን 16 ቁጥሮች ናቸው ያሉት። 16ቱንም ቁጥሮች አብረን አንብበን የእግዚአብሔርን ቃል እንከፋፈላለን። አጭር ቃል ነው ተከፋፍለን የምንለያየው። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ሁላችንም እናወጣለን። አንድ ላይ እንድናነብ ስለፈለግኩ ነው። 16 ቁጥሮች ናቸው ያሉት። በጣም አጠር አድርጌ አቀርባለሁ። እግዚአብሔር የሰጠኝን ለእናንተ ደግሞ አብረን እንድንካፈል እግዚአብሔር የረዳኝን ነገር አብረን እንካፈላለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሁላችሁም አውጥታችኋል አይደል? አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 ጀምሮ። ክብር ለኢየሱስ ይሁን። እንደዚህ ይላል። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ቁጥር 6፣ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነንን ተሰውሮም የነበረውን የእግዚአብሔርን ጥበብ ምስጢር እንናገራለን። ከዚችም ዓለም ገዢዎች አንዱስ እንኳን ይህንን ጥበብ አላወቀም። አውቆስ ቢሆን የክብር ጌታን ባልሰቀሉት ነበር። ቁጥር 9፣ ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። መንፈስም የእግዚአብሔርን ጥበብ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔርን በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውንስ ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ የሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የመልእክቴ ርዕስ ለምትይዙ የእግዚአብሔርን ጥበብ ምስጢር እንድንናገር ተመርጠናል ይላል። የእግዚአብሔርን ጥበብ ምስጢር እንድንናገር ተመርጠናል። ክብር ለኢየሱስ ይሁን። ቁጥር 7 ላይ ካለው ላይ የወሰድኩት ነው። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነንን ተሰውሮም የነበረውን የእግዚአብሔርን ጥበብ ምስጢር እንናገራለን ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የእግዚአብሔር ጥበብ በጌታ በኢየሱስ ክርስቶስ ለዳንን፣ እግዚአብሔርን ለምናውቅ፣ የእግዚአብሔር ልጆች ተብለን ለተጠራን ለኛ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ላመኑት ሁሉ የልጅነትን መብት ስልጣን ሰጣቸው ተብሎ ተጽፏል።
ክርስቶስ ኢየሱስን በማመን የልጅነት ስልጣን ለተቀበልን ለእኛ፣ ክብር ለኢየሱስ ይሁን፣ የእግዚአብሔርን ጥበብ የማወቅ ስልጣን ተሰጥቶናል። የልቡን ሐሳብ፣ የእግዚአብሔርን ሐሳብ፣ የተሰወረችውን የእግዚአብሔርን ነገር እንድንመረምርና እንድናውቅ ደግሞም እንድንናገር፣ ክብር ለኢየሱስ ይሁን፣ ተሰጥቶናል። በዚህ ጥበብ እንድንመላለስ፣ በዚህ ጥበብ ከጥፋት እንድንድን፣ ቤተክርስቲያንን ለማዳን፣ ትውልድን ለማዳን፣ nation ን ለማዳን እንድንታደግ፣ ብዙዎቹ ወደ እግዚአብሔር መንግስት እንድንጨምር፣ በዚህ ጥበብ እንድንመላለስ የእግዚአብሔርን የማወቅ ጥበብና የመግለጥ ጥበብ ለእኛ ተሰጥቶናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለሌሎቹ አይደለም የተሰጠው፣ በክርስቶስ ኢየሱስ አምነን የእግዚአብሔር ልጆች ለተባለ ለእኛ ነው። በቤት ውስጥ ላለን፣ ለሌላው አልተሰጠም። የተሰጠን ጥበብ የዚች ዓለም ጥበብ አይደለም። የዚች ዓለም ጥበብ ታይቶ እንደሚጠፋ ነው። ማለዳ እንደነበረ ጤዛ ይጠፋል። እውቀት ይሻራል። የዚህ ዓለም ጥበብ በሙሉ ይሻራል። የማያልፈው የዘላለማዊ የእግዚአብሔር ጥበብ እውቀት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስቲ ወደ ላይ ከፍና ዝቅ እያለን እናያለን። ቁጥር 3 ላይ እንደዚህ ይላል፣ እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ ይላል። ክብር ለኢየሱስ ይሁን። ይህን የተናገረው ሐዋርያው ጳውሎስ ነው። በቆሮንቶስ ላለች ቤተክርስቲያን ይናገራል። ዛሬ ቃሉ እውነት ስለሆነ ለእኛም ይኸው ቃል ዛሬ ይናገረናል። ክብር ለኢየሱስ ይሁን። አሜን። እኔ ወንድሞች ሆይ ወደ እናንተ በመጣው ጊዜ ብሎ ጀመረ። ወደ እነሱ ሊጎበኛቸው በሄደ ጊዜ፣ ወደ እነሱ የእግዚአብሔርን ቃል ሊያስተምራቸው በወጣ ጊዜ ምን እያለ ተናገር? በመጣው ጊዜ በቃልና በጥበብ ብልጫ፣ እውነት ነው። በቃልም በጥበብም ከነሱ ይልቅ ብልጫ ነበረው። መጽሐፍ ቅዱስ ሲናገር ሐዋርያው ጳውሎስ ከገማልያል እግር ስር ተቀምጦ በወቅቱ አለ ከተባለ የአስተማሪ ስር ተቀምጦ የተማረ ሐዋርያ ነው። በጥበብም ቢሆን በቃልም ቢሆን ብልጫ አለው። ነገር ግን እንደዚህ አለ ሲናገር፣ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። እንደዛ አይደለም የመጣሁት። ሌላ ቦታ ላይ ሲናገር በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር መጨረሻው አካባቢ ላይ ሲናገር ምን ይላል? ከእናንተ ጋር አብሬ ለደስታችሁ የምሰራ እንጂ የምሰለጥን አይደለሁም ነው የሚለው። በእናንተ ላይ የምሰለጥን አይደለሁም ነው የሚለው ቃሉ። ያለው የቃል ብልጫ፣ ያለው እውቀት፣ ጥበብ በወንድሞቹ ላይ በወገኖቹ ላይ ሊሰለጥን አልመጣበትም። ነገር ግን በትህትና እንዲመላለስና የእግዚአብሔርን ጥበብ እንዲገልጥላቸው ነው የመጣው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንደኛ እንድትገነዘቡ የምፈልገው ቁጥር 3 ላይ ያለው ነው። እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ አለ። ክብር ለኢየሱስ ይሁን። በምንና በምን አለ? በፍርሃትና በብዙ መንቀጥቀጥ። ክብር ለኢየሱስ ይሁን። በፍርሃትና በምን አለ? በብዙ መንቀጥቀጥ። ለዛ ነው ሲናገር ሐዋርያው ጳውሎስ ምን አለ? አሁን ከእናንተ ጋር ሳለሁ አይደለም፣ ነገር ግን ከእናንተ ስለይ አለ፣ መዳናችሁን በብዙ ፍርሃትና እግዚአብሔርን በመፍራትና በመንቀጥቀጥ ምን በሉ ፈጽሙ። የእግዚአብሔር ነገር፣ የእግዚአብሔር ጥበብ፣ የእግዚአብሔር ነገር የሚገኘው በመፍራትና በመንቀጥቀጥ ነው። ክብር ለኢየሱስ ይሁን። ስለዚህ ምን አለ? እኔ በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። ልብ በሉ፣ የተነሳንበት እንድንረሳ አልፈልግም። የእግዚአብሔርን ጥበብ ምስጢር እንድንናገር ተጠርተናል። ክብር ለኢየሱስ ይሁን። የእግዚአብሔርን ጥበብ ምስጢር እንዴት ነው የምንናገረው? በእግዚአብሔር ፊት በመፍራትና በመንቀጥቀጥ እግዚአብሔርን በመፍራትና በመንቀጥቀጥ። ምክንያቱም መጽሐፍ ቅዱስ ሲናገር ምን ይላል? የጥበብ ሁሉ መጀመሪያው ምንድን ነው ይላል? እግዚአብሔርን መፍራት ነው። ክብር ለኢየሱስ ይሁን። ምሳሌ 1:7 ላይ ሄደን ብናይ፣ ወንድሜ ዳዊት አነብልኝ።
ምሳሌ 1:7። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብንና ተግሣጽን ይንቃሉ።
ሰነፎች ግን ጥበብንና ተግሣጽን ይንቃሉ። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ተጠበብን ለምንል፣ አወቅን ለምንል፣ በእግዚአብሔር ቤት ውስጥ የእግዚአብሔር ቃል እውቀት አለን የምንል ከሆነ የእግዚአብሔር መፍራት መንፈስ በእኛ ላይ ወድቋል። ክብር ለኢየሱስ ይሁን። በእግዚአብሔር ቃል ሙላት ያለን ከሆነ፣ እግዚአብሔር ነገር የምንናገር ከሆነ፣ በእግዚአብሔር ቤት ውስጥ አገልጋዮች ከተባለን፣ ከተጠራን፣ የተመረጠ ቅዱስ ሕዝብ ብሎናል። ክብር ለኢየሱስ ይሁን። መጠራታችን በክርስቶስ ኢየሱስ ከድቅድቅ ጨለማ ወደሚደነቅ ብርሃን ነው። የተጠራነው እኛ ነን። ምን ተባልን? ቅዱስ ሕዝብ፣ የንጉሥ ካህናት፣ የተመረጠ ሕዝብ። አሜን በሉ እስቲ። እኛ የተመረጥን የእግዚአብሔርን ጥበብ ልንናገር ተጠርተናል። ክብር ለኢየሱስ ይሁን። የእግዚአብሔር እውቀት ደግሞ የምንናገር፣ የእግዚአብሔርን ጥበብ መግለጥ የምንችለው የእግዚአብሔር ቃል እውቀት በእኛ ውስጥ ሲበዛ ነው። የእግዚአብሔር ቃል እውቀት ደግሞ በዛ ማለት ምን ማለት ነው? እግዚአብሔርን መፍራት በእኛ ላይ ወደቀ ማለት ነው። ክብር ለኢየሱስ ይሁን። ይህ የጥበብ ሁሉ መጀመሪያ ነው ይለዋል ጠቢቡ ሰለሞን ሲናገር። ክብር ለኢየሱስ ይሁን። ሰነፍ ግን ምን ይላል አለ? ሰነፍ ግን ምን ይላል አለ? እዛ ቁጥር ላይ ቁጥር 7 ሰነፍ ግን ምን ይላል አለ? ተግሣጽንና የእግዚአብሔርን ቃል ይንቃል። የእግዚአብሔር ቃል ሲናገረን፣ የእግዚአብሔር ቃል ወደኛ ሲመጣ በማክበር፣ በመፍራትና በመንቀጥቀጥ እንድናየው ያስፈልጋል። ምክንያቱም የእግዚአብሔርን የጥበብ ሚስጥር እንድንናገር የተመረጥን ምንድን ነን? ህዝቦች ነን። ክብር ለኢየሱስ ይሁን። ግልጽ ነው፣ ገብቶናል ወይ? ተራ ህዝቦች አይደለንም። የእግዚአብሔር መንፈስ በእኛ ውስጥ ያለ ህዝቦች ነን። መንፈሱ በኃይልና በሙላት በእኛ ውስጥ እንዲንቀሳቀስ የእግዚአብሔርን መፍራት ጥበብ በእኛ ላይ መጨመር አለብን። አንደበታችን የእግዚአብሔርን ቃል ከመናገሩ በፊት የእግዚአብሔርን መፍራት ጥበብ በእኛ ላይ ሊወድቅ ይገባል። ክብር ለኢየሱስ ይሁን። ቃል በቃል እያየነው እንሄዳለን። 4ና 5 እንደዚህ ይላል። በሁለተኛ ደረጃ ይህንን ነው እስቲ እንደዚህ ይላል። ቀጥሎ ምን አለ? እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌን ስብከቴ መንፈስና ኃይልን በመግለጥ ላይ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ድነትን ያገኘነው እምነታችን የተባለው የዘላለም ሕይወት ያገኘንበት እምነት ነው። እምነታችን የተባለው ከሞት ወደ ሕይወት ያመለጥንበት እምነት ነው። እሱም የተከናወነው በእግዚአብሔር ነው። የእግዚአብሔር ጸጋ ወደኛ መጣ ካለ መከልከል፣ በክርስቶስ ኢየሱስ በዛ ጸጋ ድነናል። ያ ያመንበት እምነት ይላል ቃሉ ሲናገር በእግዚአብሔር ነው፣ በሰው አይደለም፣ በጳውሎስ አይደለም፣ ወይም በሌላው አይደለም። የዳነው በእግዚአብሔር ኃይል ነው። ክብር ለኢየሱስ ይሁን። የእግዚአብሔር ኃይል ነው ያዳነችን። ኢሳይያስ ላይ ሲናገር ረዳት ማንም አጣው፣ ግን የገዛ ቀኝ ምን አለችኝ? ረዳችኝ ይላል። የእግዚአብሔር ቀኝ ክርስቶስ ኢየሱስ ነው። አሜን። የገባው አሜን ይበል። መዳናችን እምነታችን ያመንበት እምነት በእግዚአብሔር ነው። የዳነው በጸጋው ነው። የእግዚአብሔር ኃይል ነው ያዳነን። የእግዚአብሔር ራሱ ምሕረት ነው ያዳነን። ክብር ለኢየሱስ ይሁን። ከዛ ምን አለ? መዳናችን በማንም አይደለም፣ በእግዚአብሔር ኃይል ነው። ክብር ለኢየሱስ ይሁን። መዝሙር 62ን እስቲ የሚያወጣልኝ 1ና 2ን።
ክብር ለኢየሱስ ይሁን።
ቁጥር 1ና 2።
1ና 2።
ነፍሴ ለእግዚአብሔር የምትገዛ አይደለችምን?
ነፍሴ ለእግዚአብሔር የምትገዛ አይደለችምን?
መድኃኒቴ ከእርሱ ዘንድ ናትና።
መድኃኒቴ ከእሱ ዘንድ ናትና።
እርሱ አምላክ መድኃኒቴም ነውና።
እሱ አምላክ መድኃኒቴም ነውና።
እርሱ መጠጊያዬ ነው፣ እጅግም አልታወክም።
እሱ መጠጊያዬ ነው፣ ክብር ለኢየሱስ ይሁን። የዳነው መድኃኒታችን እግዚአብሔር ነው። ያዳነን እሱ ነው። ፈዋሽ እሱ ነው። የዳነው በጸጋው ነው። ክብር ለኢየሱስ ይሁን። ይሄ ሊገባን ይገባል። በሰዎች አይደለም፣ የሰዎች ትምህርት አይደለም የለወጠን። የለወጠን ያዳነን ከሞት ወደ ሕይወት ያሸጋገረን የእግዚአብሔር ኃይል የእግዚአብሔር ጸጋ ሙላቱ የሆነው ክርስቶስ ኢየሱስ ነው። እምነታችን የሆነው በሱ ነው። ክብር ለኢየሱስ ይሁን። በኢሳይያስ 26:4 ላይ ደግሞ እንደዚህ ይላል፣ ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። ጌታ እግዚአብሔር ምንድን ነው? የዘላለም አምባ ነውና ለዘላለም በሱ ታመኑ። መታመን ያለብን የመዳናችን ምንጭ እግዚአብሔር ነው። የምንታመነው በእግዚአብሔር ነው። በሰው አንታመንም። የሰው ትምህርትም አይለውጠንም። የለወጠን የእግዚአብሔር ኃይል ነው። የማዳን ኃይሉ በጥበብ ለሰዎች እናደርሳለን። ያንን ጥበብ መግለጥ መቻል አለብን። ክብር ለኢየሱስ ይሁን። ይህ ጥበብ እንዴት ይገለጣል? የእግዚአብሔር መንፈስ በእኛ ውስጥ ሲኖር፣ የእግዚአብሔር መንፈስ በኃይልና በሙላት በእኛ ውስጥ እንዲንቀሳቀስ ምን ማድረግ አለብን? በመንቀጥቀጥና በመፍራት በእግዚአብሔር ፊት መኖር ወይም መሄድ አለብን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ግልጽ ነው ወይ? የተጠራ ነው ምን ለመሆን ነው? የእግዚአብሔርን ጥበብ ሚስጥር እንድንናገር ነው። ለዛ እኮ ነው ሲናገር አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የተመረጣችሁ ሕዝቦች ናችሁ አለን። እናንተ የቅዱስ ምን የንጉሱ ካህን ነን፣ ቅዱስ ሕዝቦች፣ የተመረጠ ሕዝብ፣ ከጨለማ ከሞት መንደር ወደሚደነቅ ብርሃኑ የሳበን። ክብር ለኢየሱስ ይሁን። ይሄ ጥበብ ይሄ ሚስጥር ሊገባን ይገባል። የተመረጥንን ካልን፣ ለእግዚአብሔር የተገዛንን ካልን፣ በደም ዋጋ ተገዝተናል ካልን፣ በእግዚአብሔር ቤት ውስጥ አገልጋዮች ሆነን ከተጠራን የእግዚአብሔርን መፍራት ነገር በእኛ ላይ ሊወድቅ ይገባል፣ ሊያገኘን ይገባል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቁጥር 6 እና 7 እንመልከት እስቲ። እንደዚህ ይላል፣ በበሰሉት መካከል ግን ጥበብን እንናገራለን። ምን እንናገራለን አለ? በማን መካከል አለ? ይኸውላችሁ በበሰሉት መካከል ግን ምን እንናገራለን? በበሰሉት መካከል ጥበብን ለመናገር መጀመሪያ ምን ያስፈልጋል? ራሳችን መብሰል አለብን። ግልጽ ነው። አያችሁ፣ በበሰሉት መካከል ጥበብን እንናገራለን ካለ ያንን በበሰሉት መካከል ጥበብን ለመናገር ራሳችን መብሰል አለብን እኮ አይደለም እንዴ? በምን ድፍረት እንቆማለን በበሰሉት መካከል? ምንስ ይዘን እንቆማለን በበሰሉት መካከል? ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ሙላት በእኛ ውስጥ ሊኖር ይገባል። እንደ እግዚአብሔር ቃል ልንናገር ይገባል። በበሰሉት መካከል የእግዚአብሔርን ጥበብ የምንናገር ከሆነ እኛ ራሳችን መጀመሪያውኑ ምን መሆን አለብን? የእግዚአብሔር ጥበብ እውቀት በእኛ ውስጥ ሊገኝ ይገባል። ክብር ለኢየሱስ ይሁን። ነገር ግን የዚችን ዓለም ጥበብ አይደለም። አያችሁ፣ አብዛኛውን ጊዜ በበሰሉት መካከል እንናገራለን የሚለው የእግዚአብሔርን ቃል ስንመለከት ብዙዎች በዚች ዓለም ጥበብ የተካኑ ያደጉ የወጡ አሉ። እሱ የሚጠፋ ነው ይለዋል። የማይጠፋው ሰማያዊው ነው። ክብር ለኢየሱስ ይሁን። የዚች ጥበብ አይደለም የሚሻሩትን የዚችን ዓለም ገዢዎች ጥበብ አይደለም፣ አይደለም፣ ፖለቲካውን አይደለም። ክርስቲያን አገር መምራት ውስጥ ፖለቲካ ውስጥ አይግባ ማለት አይደለም። ግን እንደ እግዚአብሔር ቃል ሊያንጽ፣ ሊመራ፣ ሊያስተካክል መሆን አለበት። ክብር ለኢየሱስ ይሁን። የዚች ዓለም ጥበብ እንዳትውጠን በእግዚአብሔር ቃል ሙላት መሞላት አለብን። የሚናገረው ምንድን ነው የሚለው? የተጠራ ነው የእግዚአብሔርን ጥበብ ሚስጥር ልንገልጥ ነው ይላል። ኢየሱስ ጌታ ነው። የተጠራ ነው በቤት ውስጥ dormant እንድንሆን አይደለም። የተጠራ ነው የእግዚአብሔርን መንግስት አብረን ልንሰራ ነው ይላል ሌላ ቦታ ላይ። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። ከዛ እንደዚህ ይላል፣ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን፣ አስቀድሞ ከዘመናት በፊት ለክብራችን የወሰነውን። በጣም የመጽሐፍ ቅዱስ ጥናት ጊዜ አለን። ብዙ የምንዳስሳቸው ጊዜዎች አሉ። ከወጣቶች ጋር በጣም ብዙ ነገሮችን እንናገራለን። እግዚአብሔር ከዘመናት በፊት ብሎ የሚናገረው ገና ምድርና ሰማይ ሳይፈጠሩ በፊት እግዚአብሔር በዘላለም እቅዱ አስቦን ነበር። በማ? በክርስቶስ ኢየሱስ። ክብር ለኢየሱስ ይሁን። ከፍጥረት በፊት ነው ያሰበን። ምን ለመሆን? ከእሱ ጋር አብረን ለዘላለም እንድንኖር፣ የርስቱ ወራሾች እንድንሆን። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት የሰወረውን፣ የወሰነን፣ ተሰውሮም የነበረውን የእግዚአብሔርን ጥበብ ሚስጥር እንናገራለን። የእግዚአብሔር ጥበብ ሚስጥር እሱ ነው። የእግዚአብሔር እቅድ ምንድን ነው? በኤፌሶን 1:10 ላይ ማየት እንችላለን። እግዚአብሔር በዘመን መጨረሻ አሁን ያለው ምንድን ነው? በልጁ በክርስቶስ ኢየሱስ ሰማይና ምድር ምን ለማለት? ለመጠቅለል፣ ሁሉን ወራሽ ባደረገው በክርስቶስ ይላል። እንዴት ነው የምንገባው ወደዛ ርስት ነው? እንደፈለግን እየዘለልን ወይስ እግዚአብሔርን በመፍራት በፊቱ እየተንቀጠቀጥን በመሄድ? ክብር ለኢየሱስ ይሁን። የእግዚአብሔር ፍቅር ብርቱ ነው፣ አይለወጥም። ነገር ግን እግዚአብሔር እየፈራ ነው እየተገዛን በፊቱ እንድንሄድ ይፈልጋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቶሎ ቶሎ ትንሽ ቃል ነው የምናገረው። ገብቶናል ወይ? ክብር ለኢየሱስ ይሁን። እንዲገባን ያስፈልጋል። ጥቂት ነገር ተካፍለን የእግዚአብሔር ሚስጥር ገብቶን አውቀን እንድንሄድ ያስፈልጋል። ክርስቲያን ተብለን መጠራታችን አይደለም የእግዚአብሔር ዓላማ። በዘመን መጨረሻ ከልጁ ጋር የርስቱ ወራሾች እንድንሆን ነው የእግዚአብሔር ዓላማ። ክርስቲያን ተብለን ቁጭ ብለን ተማሙቀን መለየታችን ላይ አይደለም። የእግዚአብሔር ዓላማ በልጁ በክርስቶስ ኢየሱስ ባገኘነው ድነት ጸንተን ከልጁ ከኢየሱስ ክርስቶስ ጋር የዘላለም ሕይወት እንድንወርስ ነው። ክብር ለኢየሱስ ይሁን። መዳናችን ዕለት ዕለት እየጠበቅን መሄድ አለብን። ያገኘነው ድነት በእግዚአብሔር ነፃ ስጦታ ሲሆን፣ ነገር ግን ያገኘነው ድነት እንዳይረክስብን መጠንቀቅ አለብን። እንደ እግዚአብሔር ሐሳብ እየፈራን እየተንቀጠቀጥን የእግዚአብሔርን ነገር እያሰብን በፊቱ እንድንወጣ እንድንገባ ያስፈልጋል። ክብር ለኢየሱስ ይሁን። በማንችለው ኃይልን የሚሰጥ እግዚአብሔር ከኛ ጋር አለ። በምንችለው ግን እግዚአብሔርን ለማገልገል እንትጋ። ክብር ለኢየሱስ ይሁን። ትእዛዙን ለመጠበቅ። ስንት ነው እስካሁን የነገርኳችሁ የምትይዙ ሰዎች? አንደኛው በፍርሃትና በመንቀጥቀጥ እንሄድ። ሁለተኛው እምነታችንን ያገኘነው በምንድን ነው? በእግዚአብሔር ስለሆነ በሰው አይደለምና የእግዚአብሔርን ነገር እንጠብቅ። ሶስተኛው የምንናገረው ጥበብ የዚህ ምድር አይደለም። ክብር ለኢየሱስ ይሁን። ሰማያዊውን እግዚአብሔር ሰማይና ምድርን ሳይፈጥር በፊት በዘላለም እቅዱ ያሰባትን ከርስቱ ተካፋይ እንድንሆን በዘላለም እቅዱ ያሰበውን ያንን ዘላለማዊ ምስጢር ነው የሚል ነው። አራተኛ፣ አንድ፣ አምስት፣ ስድስት፣ ሁለት ነገሮችን ጨምሬ ከዛ እንጨርሳለን። ጥቂት ነገር እንዲቀርልህ ስለፈለኩ ነው። ብዙ አይደለም ያስፈልጋል።
ጥቂት ግን በውስጣችን የሚቀር ነገር መያዝ አለብን። ክብር ለኢየሱስ ይሁን። አራተኛው ቁጥር 10 ላይ ያለውን ቃል እናያለን፣ እያነበብን እንወርዳለን። ምክንያቱም ድጋሚ ማንበቡ መልካም ስለሆነ። ከዚች ዓለም ገዢዎች አንዱስ እንኳን ይህንን ጥበብ አላወቀም። አውቆስ ቢሆን ኖሮ የክብርን ጌታ ምን ባላለው ነበር? ባልሰቀሉት ነበር ብሎ። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰው ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንደዚህ ነው። ስለ አዲሲቷ ኢየሩሳሌም ስለምንወርሰው ርስት ነው የእግዚአብሔር ቃል እዚህ ስፍራ ላይ የሚነግረን። ቁጥር 10 እንደዚህ ይላል፣ መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራል፣ ለእኛ እግዚአብሔር በመንፈሱ በኩል ገለጠልን። ክብር ለኢየሱስ ይሁን። የተገለጠልን በመንፈስ ቅዱስ አማካኝነት ነው ይለናል። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 14 ቁጥር 16።
ብትወዱኝ ትእዛዜን ጠብቁ።
ብትወዱኝ ትእዛዜን ጠብቁ። እሺ።
እኔም አብን እለምናለሁ፣
እኔም አብን እለምናለሁ፣
ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል።
ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ እሰጣችኋለሁ።
ይሰጣችኋል።
እሺ፣ ቀጥሎ።
እርሱም ዓለም የማያየውና የማያውቀው
እሱም ዓለም የማያየውና የማያውቀው ስለሆነ
ሊቀበለው የማይቻለው የእውነት መንፈስ ነው።
እሱም ዓለም የማያውቀውና የማያየው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ክብር ለኢየሱስ ይሁን። እሺ።
ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ።
አያችሁ፣ የተሰጠን የእግዚአብሔር መንፈስ ይኸውላችሁ፣ ቁጥር 10 ምን አለ? እያነበብን ያለ ነው። መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራል፣ ለእኛ እግዚአብሔር በመንፈሱ በኩል ገለጠልን። ምን ማለት ነው? በመንፈሱ በኩል ገለጠልን ሲል ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ እንደተናገረው ያ መንፈስ ለእኛ ተሰጥቶ ከኛ ጋር አለ። በዛ መንፈስ አማካኝነት የእግዚአብሔርን ጥልቅ ምስጢር ለእኛ ተሰጥቶናል። ክብር ለኢየሱስ ይሁን። በተሰጠ መንፈስ ቅዱስ አማካኝነት ባለማክበራችን ባለማወቃችን ብዙ ነገር ሊያልፈን ይችላል። ግልጽ ነው። ሰምታችሁኛል እኮ። ባመንን ጊዜ የእግዚአብሔር መንፈስ ለእያንዳንዳችን ተሰጥቶናል። የዳነው መንፈሳችን በክርስቶስ ኢየሱስ መንፈስ ተተክቷል። በጌታ መንፈስ ተሞልቷል። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እስከ 19 ባለው ክፍል ውስጥ ብታነቡ እናንተ የመንፈሱ ማደሪያዎች ናችሁ አይልም? የመንፈሱ ማደሪያዎች ናችሁ ይለናል። ክብር ለኢየሱስ ይሁን። እዚህ ጋር ደግሞ መተን ስናይ ምን አለን? የእግዚአብሔር ቃል ሲናገር ምን አለ? አብን እለምነዋለሁ አለ። ብትወዱኝስ ትእዛዜን ብትጠብቁ እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ከማን ጋር እንዲኖር? ከእኛ ጋር እንዲኖር። አጽናኝ ማለት በግሪክ ቋንቋ ጳራቅሊጦስ ብሎ ጽፎታል እዚህ ጋር። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር፣ ከእኛ ጋር ስለሚኖር፣ ክብር ለኢየሱስ ይሁን፣ በውስጣችሁ ስለሚሆን እናንተ ታውቁታላችሁ። ከዛ በኋላ እዩት፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተም እመጣለሁ እያለ ጌታ ኢየሱስ ክርስቶስ የመንፈስ ቅዱስን በእኛ ውስጥ መኖር አረጋግጦ ይነግረናል። ለዚህ ነው ሲናገር አሁን እያነበብን እየተከፋፈልን ባለው ቁጥር 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ምን አለን? መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ምን አለን? የትኛው መንፈስ? እኛ ውስጥ ያለው የእግዚአብሔር መንፈስ። እስራኤል እኮ የተመረጠ ሕዝብ ነበር። አዎ የተመረጠ ሕዝብ ነበረ። ከዛ በኋላስ እግዚአብሔር ምን አለገ? ይህም አሕዛብ ከማን ጋር? ከተመረጠው ሕዝብ ጋር አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌል መሰበክ በክርስቶስ ኢየሱስ በሆነው የተስፋ ቃል አብረው እንዲካፈሉ ለቅዱሳን ለሐዋርያትና ይኸው ለቅዱሳን፣ እዚህ ስሙ፣ ለቅዱሳን፣ ቅዱሳን ማን ናቸው? በክርስቶስ አምነው እናንተ ቅዱስ ሕዝቦች አልተባላችሁም እንዴ? ክብር ለኢየሱስ ይሁን። እስቲ አሜን በሉ የገባችሁ። ይኸው ስሙ ምን አለ? ለቅዱሳን አለ። ከዛ በኋላ ሐዋርያትና ለነቢያት፣ ለቅዱሳን ሐዋርያትና ነቢያት ምን አለ? በመንፈስ አሁን በሌሎች ትውልድ ዘንድ ለሰው ልጆች አልታወቀም። ይኸውላችሁ ቅድም ምን አልኳችሁ? የእግዚአብሔር የመጨረሻው የልቡ ሐሳብ በክርስቶስ ኢየሱስ ያገኘነውን ድነት ጠብቀን ከክርስቶስ ኢየሱስ ጋር ምን እንድንሆን፣ የእርስቱ ተካፋዮች እንድንሆን ነው። ኢየሱስ ጌታ ነው። እዚህ ጋር ምን አለን? ይህንኑ ቃል ነገረን። ምን አለን? ይህ ምስጢር ከአሕዛብ አብረው እንዲወርሱ፣ በክርስቶስ ኢየሱስ አብረን እንድንወርስ፣ ወራሾች እንድንሆን ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የዘላለም እቅዱ ይሄ ነው። ክብር ለኢየሱስ ይሁን። ስለዚህ ምን አለ? የእግዚአብሔር ነገር የሚገለጠው በማን ነው? በመንፈስ ቅዱስ አማካኝነት ነው። የእግዚአብሔር መንፈስ በኃይልና በሙላት በእኛ ውስጥ እንዲንቀሳቀስ ደግሞ እንደ እግዚአብሔር ሐሳብና ፈቃድ በፊቱ መሄድ አለብን። ግልጽ ነው። እንዴት ነው የምንሄደው? በመፍራትና በመንቀጥቀጥ ነው። የተጠራ ነው ለምንድን ነው? ይህንን ምስጢር ለአሕዛብ ልንገልጥ ነው። ኢየሱስ ጌታ ነው። ጽድቁን እና መንግስቱን ፈልጉ፣ ሌላ ሁሉ ይከተላችኋል የሚለው ቃል ይሄ ነው። ስለምንበላው ስለምንጠጣው ነገር አይደለም። እሱን አታስቡ። የሰማይ ወፎችን አትመለከቱም እንዴ አላለም እንዴ? ጌታ ኢየሱስ ክርስቶስ ሲናገር እሱን አታስቡ። የሰው ልጅ ልጁ ዳቦ ቢለው ድንጋይ ይሰጣል ወይ? አይሰጥም። እንኪያስ የሰማይ አባት የወደደን ያፈቀረን ጌታ እንዴት የዕለት ጉርሳችንን ያሳጣናል? ብንታመንስ ቢሆንስ፣ እንደ ልቡ ሐሳብ መጓዝ ብንችልስ ቢሆንስ? ነገር ግን በልዩ ልዩ ፈተናዎች ታልፋላችሁ ይላል። ያ ፈተና በውስጣችሁ አልፎ ምን ይሆናል? ምን ይሆናል? ትዕግስትን እንዲፈጥር፣ ከዛስ ወደ እግዚአብሔር ልጅ ወደ መምሰል ሙላት ያስጠጋናል እንጂ ከርስቱ አያጎለንም። ክብር ለኢየሱስ ይሁን። ከምንፈልገውም ነገር የሚያስፈልግንን እግዚአብሔር አያጎልብንም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ነገር ግን እኛ የተጠራነው ሰማያዊ ምስጢር እንድናውቅና እንድንገልጥ ነው። ያንን ሰማያዊ ምስጢር እንደዚህ ዓለም ጥበብ መጽሐፍን በማንበብ ዝም ብሎ በመመራመር ሳይሆን መንፈስ ራሱ ነው የሚገልጠው ነው የሚለው። የቃል እውቀትን ብቻ ሳይሆን መንፈስ ራሱ ይገልጠዋል ይላል። ቃል ያስፈልገናል። የእግዚአብሔር መንፈስ ሲጨመርበት ደግሞ ሕይወት ይሆናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ምን አለ ቁጥር 10 ስናየው፣ መንፈስም የእግዚአብሔርን ጥልቅስ ነገር እንኳ ሳይቀር ሁሉ ይመረምራልና፣ ይመረምራልና። ስሙ፣ ለእኛ እግዚአብሔር በመንፈስ በኩል ምን ገለጠልን? ያ መንፈስ ደግሞ ተሰጥቶናል። ጌታ ኢየሱስ ክርስቶስ ጠይቆልናል። ወስና ከምን አለ? ከእናንተ ጋር ይኖራል፣ ወደ እውነትም ይመራችኋል ነው የሚለው። ክብር ለኢየሱስ ይሁን። ወደ እውነቱም ይመራችኋል ይላል። ምን ስለሆነ? የእውነት መንፈስ ስለሆነ። እውነት ማን ነው? ክርስቶስ ነው። ያ መንፈስ፣ መንፈስ ቅዱስ የክርስቶስ መንፈስ ነው። ክብር ለኢየሱስ ይሁን። ቁጥር 11 እናንብብና ወደ 12 እንሄድ። በእርሱም ውስጥ ካለው ሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? በአንተ ውስጥ ካለው ወይም በአንቺ ውስጥ ካለው ወይም በእኔ ውስጥ ካለው መንፈስ በቀር ስለ እኔ የሚያውቅ ማን አለ? ያ መንፈስ ደግሞ የማን ነው? የእግዚአብሔር መንፈስ ነው በእኔ ውስጥ ያለው። እሱ ግን መርምሮ ያውቃል። ግልጽ ነው። ለዛ እኮ ነው አንዳችን ለአንዳችን ስንጸልይ አንዳንድ ጊዜ በእኔ ውስጥ ያለው የእግዚአብሔር መንፈስ እውነቱን ስለሚያውቅ ስለ እኔ ምናልባት አሳልፎ ያው መንፈስ አንድ ስለሆነ ለወንድሜ ለዳኒ ይሰጥ ይሆናል። ከዛ ሲጸልይ ያ ነገር ሊገለጥለት ይችላል። መንፈስ ነው የሚያውቀው። ዳኒ ግን በእውቀት እኔን scan ማድረግ አይችልም። ቅድም ስንባባል ነበርና it's not possible መንፈስ ካልረዳን በስተቀር። ክብር ለኢየሱስ ይሁን። አሜን አሜን። ያ መንፈስ ነው የሚያውቀው። ኢየሱስ ጌታ ነው። ከዛ ምን አለ? ያውቃል። ሰው ማን ያውቃልና ማን ነው ይልና ከዛ በኋላ እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማን ያውቃል? ማንም አያውቅም። አይደለ? ስለ እግዚአብሔር ነገር የእግዚአብሔር መንፈስ ካልገለጠልን በስተቀር የእግዚአብሔርን ጥልቅ ነገር ማንም ሊያውቅ አይችልም። ግልጽ ነው ወይ? ይህም በጣም እንድናውቅ እፈልጋለሁ። ቁጥር 12 እንደዚህ ይላል፣ እኛ ግን ከእግዚአብሔር እንዲያው የተሰጠን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። ከእግዚአብሔር ዘንድ ያለውን እንድናውቅ ያ የእግዚአብሔር መንፈስ በእኛ ውስጥ አለ ይላል። ክብር ለኢየሱስ ይሁን።
ስናጠፋ እኮ የእግዚአብሔር መንፈስ ይወቅሰናል። No፣ ይሄ ጥፋት ነው ይላል እኮ። እምቢ እያልክ ታምጻለህ እንጂ፣ በስጋ ታምጻለህ እንጂ የእግዚአብሔር መንፈስ በአንተ ውስጥ ያለው ትክክል እንዳልሆነ ይነግራል። ለምን? የእግዚአብሔር መንፈስ ሁሉን ይመረምራልና። የምትሰራው ስራ ትክክል እንዴ? አንዳንድ ጊዜ እኮ ትክክል ሆኖ መስሎን እየሄድን ልክ የሆነ ቦታ ኦ ይሄ ነገር ልክ አይደለም መሰለኝ ብለህ wrong ሆኖ ብቆመ ታውቃለህ? እየሰራሁት ያለው ስራ ልክ ነው እንዴ? ራስን እንድትመረምር ገታ ያደርጋል የእግዚአብሔር ኃይል፣ የእግዚአብሔር መንፈስ awareness ኡን ይሰጥሃል። ከዛ no no no፣ ይሄ ነገር ልክ አይደለም ብለው ወደኋላ ተመልሰን የነበርንበት ቦታ መተን እንደገና እንጀምራለን። አንዳንድ ጊዜ እግዚአብሔር እኮ በጣም እኔ ያለ ነገር ነው የማውቀው። እግዚአብሔር ባርካለሁ ይልና ለሰዎች ይናገርና okay እግዚአብሔር ባርካለሁ ብሎኛል ብሎ immediately እኔ አውቃለሁ ስለማውቅ ነው። Liquor store የከፈተ ሰው አለ። Just business ማለት ነው። እግዚአብሔር ባርካለሁ ስላለ ያ ብዙ ገንዘብ ያለበት፣ ብዙ ገንዘብ እንትን ያለበት ነው ወይ፣ የእግዚአብሔር ነገር ነው ወይ? በቃ ኦ አይ ልክ አይደለም፣ ይሄ ነገር ልክ አይደለም ብሎ የዘጋ ሰው አውቃለሁ። አትላንታ አካባቢ ነው actually። እና በኋላ ላይ no እኔ እኮ በኋላ ራሴን እንትን ስለው ልክ አይደለም ውስጥ እየወቀሰኝ መጣ። ያ የእግዚአብሔር ኃይል ነው፣ የእግዚአብሔር መንፈስ ነው በውስጥ ሲንቀሳቀስ ልክ አይደለሁም። ግን ከዛ በኋላ ትልቅ ግሮሰሪ ከፍተው በጣም ተባርከዋል። እግዚአብሔር ረዳቸው። በጣም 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 ነው የተባረኩት። ጌታ ኢየሱስ ይባረክ። በጣም ብዙ ሰራተኛ አላቸው right now። እግዚአብሔር ይባረክ። ምክንያቱም የተሳሳተ መንገድ እንኳን ስንሄድ እግዚአብሔር ይመልሰናል። በግል ህይወታችን ውስጥ ማለት ነው። አይደለም የእግዚአብሔርን ስራ በመስራት ስናገር ይወቅሰኛል። Immediately ሄጄ ይቅርታ እላለሁ። ክብር ለኢየሱስ ይሁን። እፈታለሁ። የእግዚአብሔር መንፈስ የእግዚአብሔርን ነገር ያሳውቀናል። የእሱ ሐሳብ ሁላችን በፍቅር ኖረን በክርስቶስ ኢየሱስ አንድ ሆነን ተሰባስበን በመዳናችን ጸንተን የእግዚአብሔርን ነገር እንድንወርስ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ቁጥር 12 ላይ ያለውን እኔ እኛ ግን የእግዚአብሔር መንፈስ ተቀብለናል ይላል አይደለ? እስቲ አንደኛ ዮሐንስ ምዕራፍ 2 ቁጥር 27ን ኃይል ያንብብ። አሁን ወንድማችን ዶክተር ቸሬ ደግሞ እስቲ አንተ እርዳን፣ ሮሜ 8:5ን ታነብልናለህ። ኃይል ይቀጥል። ዮሐንስ ወንጌል ምዕራፍ አንደኛ ዮሐንስ ምዕራፍ 2 ቁጥር 27 ጮክ ብለህ አንብብልን። እግዚአብሔር ይርዳን።
አሜን። በኢየሱስ ክርስቶስ ስም አነበዋለሁ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም የሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ።
ክብር ለኢየሱስ ይሁን። አያችሁ፣ እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። የእግዚአብሔር ቅባት መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። በእናንተ ውስጥ ምን ይላል? ይኖራል። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ። ከሱ እንደተማራችሁት እሱ እንዳስተማራችሁ እርሱ እንደመራችሁ በእሱ ኑሩ ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የሚያስተምር የእግዚአብሔር ኃይል በእኛ ውስጥ አለ። እውነትና ውሸቱን የሚለይ፣ አቅጣጫን የሚጠቁም ያ ኃይል በሙላት እንዲሰራ እግዚአብሔርን በመፍራት በፊቱ መሄድ አለብን። ግርዶሽ የምንፈጥረው block የምናደርገው እኛ ነን። እግዚአብሔር ከዚህ ያውጣን። እግዚአብሔር ወደ ጠራን ዓላማ እግዚአብሔር ያደርሰን። ቀጥልስ ወንድማችን ዶክተር ቸሪ።
Okay፣ በጌታ ስም አነባለሁ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ።
ሰማችሁ? ይኸውላችሁ ልብ በሉ። እዚህ ጋር ሁለት ነገር ተናግሯል። የስጋ ፈቃድ አለ፣ የመንፈስ ፈቃድ አለ። ክብር ለኢየሱስ ይሁን። የመንፈስ ፈቃድ አለ። ምን አለ አልኩኝ? የስጋ ፈቃድ አለ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ አለ። እንደ መንፈስ፣ እኛ ግን በውስጣችን ያለው የእግዚአብሔር መንፈስ እንደሚመራን ስለምንኖር የማንን ነገር እናስባለን? የመንፈስን ፈቃድ። የመንፈስ ፈቃድ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ያንን ስለምናስብ የእግዚአብሔር የሆነው ሐሳብ፣ የዘላለማዊ እቅዱ፣ የእግዚአብሔር የዘላለማዊ ሚስጥር፣ በጎነት፣ ቸርነቱ፣ ምሕረቱ፣ እሱ ሁሉ ለእኛ ተገልጦናል። ስለዚህ እንደዛ ምሕረትና እንደተቀበልነው ቸርነት መጠን እንመላለሳለን፣ እንኖራለን። ክብር ለኢየሱስ ይሁን። ግልጽ ነው ወይ? ግልጽ ነው። አያችሁ ምን እንደሚል? አይገርምም? ስለ ስጋ አናስብም። ስጋ ብዙ ነው ምኞቱ። በጣም ስንወያይ በጣም ብዙ አይነት ምኞት አለው። ነገር ግን መንፈሳችንን አዳምጠን ከስጋ ምኞት ያለነው በዓለም ውስጥ ነው። ጌታ ኢየሱስ ክርስቶስ ምን ከዓለም አላወጣችሁ በዓለም እንዳሉ ጠብቃቸው ነው አይደል ያለው? የምንኖረው በዚህ ዓለም ውስጥ ነው። ዓለም ዙሪያን ደግሞ ብዙ ነገር አላት። ዓለም ደግሞ ማንን ነው መስበው? ስጋን ነው መስበው። መንፈሳችን በክርስቶስ ኢየሱስ የዳነ ነው። ሰማያዊን ነው ማስበው። የዓለም ነገር እንዳይስበን የእግዚአብሔር መንፈስ ሲጠብቀን በዓለም ውስጥ እንኳን ብንመላለስ የሚጠብቅ ያ የእግዚአብሔር መንፈስ አቅጣጫን እየሰጠ እኛን እየመራ ብዙዎቹን ወደ እግዚአብሔር መንግስት እንድንስብ ያደርጋል። የጥበቡ ኃይል ይገለጥብናል። ትውልድን ማዳን እንችላለን። ቤተ ክርስቲያናችንን ማዳን እንችላለን። አሁን ከገባችበት ማቅ ቤተ ክርስቲያን የእግዚአብሔር ጥበብ ሳይሆን የሰዎች በጣም ብዙ አላስፈላጊ ልምምዶች ቤተ ክርስቲያን እየገባባት ነው ያለው። ያ ከዛ ነገር ውስጥ እንድትወጣ የሚያደርግ የእግዚአብሔር ጥበብ በእኛ ውስጥ ጥበቡ፣ ማዳኑ፣ ኃይሉ ሊገለጥ ይገባል። ያ እንዴት ነው የሚሆነው? በእግዚአብሔር መንፈስ ሙላት ነው የተሰጠን። የእግዚአብሔር መንፈስ በእኛ ውስጥ ሊንቀሳቀስ ይገባል። እንዲንቀሳቀስ መጀመሪያ ማድረግ ያለብን በመፍራትና በመንቀጥቀጥ በእግዚአብሔር ፊት መሄድ ነው። ክብር ለኢየሱስ ይሁን። የድፍረት ኃጢአት የሚባል አለ። የእግዚአብሔርን ምሕረት መለማመድ፣ ከዛ እግዚአብሔር ይጠብቀን። እኔ ጸልዩልኝ እላለሁ ሁል ጊዜ፣ ምክንያቱም መታበይ አንችልም። የምንመካው በእግዚአብሔር ነው። የሚያድን እግዚአብሔር ነው። በእውነት እርስ በርሳችን ልንጸልይ ይገባል። በጣም ጸልዩልን፣ ሁላችንም እርስ በርሳችን እንጸልይ፣ እግዚአብሔር ምሪት እንዲሰጠን። ክብር ለኢየሱስ ይሁን። ስለዚህ ምን አለ? በጣም የሚያስደንቀውና የሚያስደንቀው ነገር የእግዚአብሔርን ቁጥር 5 ላይ ምን አለ? እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። እንደ መንፈስ ፈቃድ እንድንኖር የመንፈስን ነገር እንድናስብ እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። በዛ ውስጥ የበረከት ሁሉ ምንጭ አለ። በዛ ውስጥ የእግዚአብሔርን ነገር የመፈለግ ነገር እየጨመረ በሄደ ቁጥር እግዚአብሔር ወደኛ እየቀረበ ስለሚመጣ እግዚአብሔር ደግሞ ባለበት በዛ ምን አለ? አርነት አለ። በዛ ምን አለ? ባርነት የለም፣ ነፃነት አለ። በዛ ምን አለ? ሁሉ ሙሉ ነው፣ ችግር የለም። ክብር ለኢየሱስ ይሁን። የሚያስፈልገን ነገር እሱ ያስባልና በእኛ ላይ ይጨምርልናል። ክብር ላይ የሚያስፈልገን ማን ነው? አባት okay ብቻ ማውቀው ሰው አለ በጣም certainty ያለውና ውይ እኔ እንደዚህ በቃ የምፈልገው እስከዚህ ድረስ ነው፣ እንደው ቢኖረኝ ምድር ላይ ራሱ ይሄን ያህል ቢኖረኝ በቂ ነው፣ ይሄን በቃ እያመለኩ ከእግዚአብሔር ጋር እኖራለሁ። No, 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 no። የሚሰጠን አንዳንድ ጊዜ be careful፣ ሌሎቹን ለሌሎች እንድንዘረጋ ነው እግዚአብሔር የሚሰጠው። አትረፍርፎ ይሰጣል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር አትረፍርፎ ሲሰጥ ተቀበል። ለመሰለ ሌላው ላይ አትረፍርፍበት። እግዚአብሔር ደግሞ በአንተ ላይ ሙላትን ይከፍታል። ክብር ለኢየሱስ ይሁን። አንገድብ። የእግዚአብሔር ነገር ሲመጣ ሁሉን ይሞላና ማትረፍረፍ ይጀምራል። የክርስቶስ ኢየሱስ ጸጋ እኮ ምንድን ነው የሚለው መጽሐፍ ቅዱስ? በህብረት ቢቀመጡ ብሎ አዎ ካለ በኋላ ምን ይላል? በአሮን መደረቢያ ላይ እንደሚወርድ ሽቱ ነው ይለዋል አይደል? ወርዶ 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 እኮ እንደ አርሞኒየም ጠል ነው ይለዋል አይደል? ወርዶ ወርዶ በረሃማውን ክፍል አጠጥቶ እንደሚያለመልመው ማለት ነው። ክብር ለኢየሱስ ይሁን። ከኛ ተርፎ ሌሎችን የሚያተርፍ የእግዚአብሔር ጸጋ በእኛ ላይ ይምጣ። ክብር ለኢየሱስ ይሁን። አሜን። ኢየሱስ ጌታ ነው። ይሄን ይላል። የመጨረሻ አንድ ነገር ልበልና እንጨርሳለን። እግዚአብሔር ይርዳን። ከዛ እንደዚህ ይላል፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር እያስተያየን፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር እያስተያየን፣ ቁጥር 13፣ አንደኛ ቆሮንቶስ ነው እያነበብኩ ያለሁት፣ ቁጥር 13 ምዕራፍ 1፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር እያስተያየን መንፈስን የሚያስተምረን ቃል ይህ ደግሞ እንናገራለን እንጂ የሰውን ጥበብ የሚያስተምረን ቃል አንናገርም። ይሄ ቅድም ሮሜ 8:5 ጋር ካየነው ጋር ይመሳሰላል። በመንፈስ የሚኖሩ ይላል የመንፈስን ነገር ያስባሉ። መንፈሳዊውን ነገር እየመረመርን፣ መንፈሳዊ ነገር እየተማርን፣ በመንፈሳዊ ነገር ከመንፈሳዊ ነገር ጋር እያስተያየን መንፈስ በሚያስተምረን ቃል በሱ ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብ የሚያስተምረን ቃል አንናገርም። የምንነጋገረው አሁን ራሱ እየተነጋገርን ያለ ነው ከመንፈስ የሆነ የእግዚአብሔርን ቃል እያወራን ያለ ነው። ክብር ለኢየሱስ ይሁን። ይህንን እንናገራለን።
ይሄ እኛ እዚህ ጋር ተገናኝተን የምንናገረውን ነገር አይደለም። የእግዚአብሔርን ታላቅ ጥበብ ሚስጥር ለአሕዛብ የምንመሰክርበትን ነው የእግዚአብሔር ቃል እያለ ያለው። እንዴት ነው የሚሆነው የሚለው እኛ በቃል ተሞልተን የእግዚአብሔር መንፈስ ታክሎበት ሕይወት ሆኖልን የክርስቶስን ሕይወት ተላብሰን ለሌሎች ምስክርነት እንበቃለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ቁጥር 14 ላይ ደግሞ ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነው። ፍጥረታዊ ሰው የሚለው ስጋ ለባሹን የሚንቀሳቀሰውን ሰው ሁለት አይነት ነው። አንደኛው የዳነ አለ፣ በክርስቶስ ኢየሱስ አምኖ የዳነ፣ ሌላው ደግሞ still በሕይወት ያለ ፍጥረታዊ ሰው ያልዳነው ማለት ነው፣ ድጋሚ ያልተወለደው። ያ ምንን ያስባል አለ? በቃ ስለ መንፈስ ማሰብ ሞኝነት ነው የሚሆንበት። አሁን በእውነት የሰማያዊ የእግዚአብሔር ጥበብ እንዴ አብድሃል እንዴ ነው የሚለን። አንዳንድ ፕሮፌሰሮች፣ አንዳንድ ትላልቅ ሰዎች የተማሩ ወይም ብዙ ያነበቡ፣ ብዙ መጽሐፍታትን ያነበቡ ሰዎች እኮ አንዳንድ ጊዜ እንደ ይሄ ሞኝ እኮ ምናምን ነው የሚለው፣ ግን በዛ ሞኝነት ውስጥ የእግዚአብሔር ኃይል ይገለጣል። ክብር ለኢየሱስ ይሁን። አሜን አሜን። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም ጭራሽ። በመንፈስ የሚመረምር ስለሆነ ሊያውቀው አይችልም። መንፈሳዊ ነገር ሁልጊዜ የሚመረመረው በምንድን ነው? በመንፈስ ነው። ግልጽ ነው። የሚመጣልህ እኮ አንዳንድ ጊዜ wish ያረከው ነገር ሊመጣ ይችላል። በህልምም ሊመጣ ይችላል። ማታየው ቀን የዋልከው ውሎ ሊመጣ ይችላል። ነገር ግን ጊዜ ወስደህ በመንፈስ እንደ እግዚአብሔር ቃል ስትመረምረው ትክክለኛው የእግዚአብሔር ነገር መርምረን ማግኘት እንችላለን። ቁጥር 15፣ መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። ምን ማለት ነው? በማንም አይመረመርም ሲል በማንም የሚለው በጣም እንድናስተውል ይገባል። በተፈጥሯዊው ሰው ላይ ምን አለ? ቅድም ቁጥር 14 መንፈሳዊ ነገር ከቁጥር 14 ላይ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበልም ይላል። በመንፈስም የሚመረመር ስለሆነ ሊያውቅ አይችልም። እዚህ ጋር ግን መጥቶ መንፈሳዊው ሰው ግን ሁሉን ይመረምራል። መንፈሳዊ ስለሆነ በመንፈስ ሁሉን ይመረምራል፣ በማንም ግን አይመረመርም። ይሄ ፍጥረታዊ ሰው የምንለው እኛን ሊመረምር አይችልም ነው። ግልጽ ነው፣ ግልጽ ነው። ገብቷችኋል? በማንም ሲል እዛ ጋር ያለውን ነው የሚናገረው እንጂ በመንፈስ ያለውን ለምትጸልዩ ሰዎች፣ በተለይ በእግዚአብሔር ፊት ለምትወድቁ ሰዎች የእኛን ሁሉ ሚስጥር እግዚአብሔር አሳልፎ ሊሰጥ ይችላል። ወይ እንድትጸልዩልን፣ ወይ እንድትመልሱን፣ ወይ እንድትመክሩን ከተሳሳተን፣ ወይ ደግሞ እንድታበረታቱን፣ እንድታንጹን። ስለ እኛ አይደለም የሚያወራው። እኛ ሁላችን ከአንዱ መንፈስ ምን ብለናል? ጠጥተናል ይላል። ክብር ለኢየሱስ ይሁን። ይሄን ይናገራል። ቁጥር 16፣ እንዲያስተምረው የጌታን ልብ ማን አውቆት ነው? ማንም አላወቀውም። እኛ ግን የክርስቶስ ልብ አለን ይላል። እስቲ ዮሐንስ ወንጌል ምዕራፍ 15 ቁጥር 15 ብሩክ አውጣ እሱን። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ዶክተር ቸሬ እስቲ ያውጣልን።
ዮሐንስ።
አንተ ዮሐንስ 16 13፣ ብሩክ 15 15።
ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አሳውቂያችኋለሁና።
አያችሁ ምን አለ እዚያ ቁጥሩ እዩት። እኛ ግን የክርስቶስ ልብ አለን አለ። ሁሉን የምናውቅበት በምንድን ነው የምናውቀው? በስጋዊ አእምሯችን አይደለም፣ በመንፈሳዊው አእምሯችን። ለዚህ እኮ ነው ብዙ ጊዜ ስንጸልይ እግዚአብሔር ሆይ የውስጥ አይኖቻችንን ክፈትልን አጥርተን ማየት እንድንችል፣ እግዚአብሔር ሆይ የውስጥ ልብ ጆሮአችን ይከፈት አንተን መስማት የምንችልበት የምንለው ለዚህ ነው። የክርስቶስ ልብ ተሰጥቷችኋል ሲል ጌታ መንፈስ ቅዱስ በእኛ ውስጥ አለ። ሁሉም መመርመር የሚችል፣ ሁሉም ገልጦ የሚያውቅ የእግዚአብሔር መንፈስ አለ። ነገር ግን እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ የመመላለሱ ብቃት ስለሌለን ሁሉን እንድናውቅ አልቻልንም። ነገር ግን ወደዛ ሙላት ስንደርስ እነ ፊልጶስ እኮ ተነጥቀዋል አይደለም እንዴ? ጳውሎስ እኮ ሰባተኛ ሰማይ፣ ሶስተኛ ሰማይ ደርሶ ነው የተመለሰው አይደል? ይህን በቃ እንደዚህ አይነት እንዴ የፊልጶስ መነጠቅ ምን አመጣው? ጌታ ኢየሱስ ክርስቶስ ተሰውሮ በመሃላቸው አላለፈም እንዴ? ሊወግር ሲሉ በቃ አይናቸው እያየ በመሃላቸው ተሰውሮ አለፈ ይለናል። በቃ ይቻላል። ሁሉን የሚችል አምላክ ክርስቶስን ከሞት ያስነሳ የትንሣኤው ጉልበት ነው በእኛ ውስጥ ያለው። ክብር ለኢየሱስ ይሁን። የኛ ነገር ስላላደረሰን ነው እዛ አልደረስንም ነው። እግዚአብሔር ያደርሰን። ወደዛ ሙላት ላይ ስንደርስ እኮ ሁሉ ግልጥ ነው፣ የሚሰወር ነገር አይኖርም። የተሰጠን የክርስቶስ ልብ ስለሆነ እኛ እኮ እርስ በርሳችን እንዴ ገና ነን። ክፋቱም ምቀኝነቱም church ውስጥ አለ፣ አለቀቀም። ወሬውም እንትኑም እግዚአብሔር ከዛ ውስጥ ያውጣል። ዓላማው እሱ አንድ ስለሆነ ኢየሱስ ጌታ ነው። እስቲ አንብብልኝ። ለዛ ነው ምልህ ሁሉ እንድና ባሮች አልላችሁም ከዚህ በኋላ ምኖች ነው ምላችሁ አለ ወዳጆች። ባሪያ ሁሉን እንዲያውቅ አልተገለጠለትም፣ እናንተ ግን ሁሉን ታውቁ ዘንድ አይደለም የሚለው። እኔ ግን መርጫ ቆይ እንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታ የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ ደግሞ አሳውቃችኋለሁና። ክብር ለኢየሱስ ይሁን። የክርስቶስ ልብ አለን የምንለው ሁሉን ክርስቶስ እንድናውቅ እሱ ስለረዳን ነው። ክብር ለኢየሱስ ይሁን። ችን አንብበን እንጨርሳለን። ወንድሜ ያነብልናል።
በጌታ ስም አነባለሁ። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል።
ክብር ለኢየሱስ ይሁን። ያ የእውነት መንፈስ ጌታ መንፈስ ቅዱስ በእኛ ውስጥ ካለ እንደ ፈቃዱ ሐሳብና እንደ ፈቃዱ የምንመላለስ ከሆነ ሁሉን ይነግረናል፣ ወደ እውነትም ይመራናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታ መንፈስ ቅዱስ በኃይልና በሙላት በእኛ ውስጥ እንዲሰራ እግዚአብሔር ይርዳን። እኛም ደግሞ በእግዚአብሔር ፊት በመፍራትና በመንቀጥቀጥ ሁሉን እንደ ፈቃዱ ሐሳብ እየመረመርን በመንፈስ እንድንወጣና እንድንገባ የሚያደርግ የእግዚአብሔር ኃይል በእኛ ላይ ይምጣ። ከሁሉም በፊት የሚያስፈልገው እግዚአብሔር መፍራት ነው። በመፍራትና በመንቀጥቀጥ የእግዚአብሔርን ጥበብ ሊገለጥልን ይችላል። ክብር ለኢየሱስ ይሁን። እስቲ ሁላችንም ቆም እንበል። ሃሌሉያ።